መርካቶ። መርካቶ ቲዩብ።
እሺ፣ አሁን በ manual እና በአውቶማቲክ መሀል ያለውን እስቲ basic ልዩነት መጀመሪያ ንገሪኝ።
አውቶማቲክ ሲሆን ምንም አይነት የሰው እገዛ አይፈልግም። ሁሉን ነገር ራሱ ነው የሚጨርሰው። Manual ሲሆን ግን ካጠበበት ወደ መጭመቂያው መውሰድ አለብህ። ከዛ ደግሞ ተጨምቆ ሲያልቅ ለማለቅለቅ ወደ ማሽኑ ማምጣት አለብህ ማለት ነው። ይሄኛው ሲሆን ግን ሁሉንም ነገር በአንድ ቦታ ነው የሚሰራው አዎ።
ራሱ ማለት ነው። እሺ፣ አሁን በአውቶማቲክ ደረጃ ስንት አይነት አውቶማቲክ ማሽኖች አሉ እስቲ?
አውቶማቲኮች በኪሎ ነው የሚለያዩት እና ደግሞ በ brand ኣቸው ነው እና በ semi automatic እና በ full automatic ማለት ነው። Full automatic ሲሆን ራሳቸው ናቸው ውሃ የሚያሞቁት። በምትፈልገው ዲግሪ ሴልሲየስ ራሳቸው ያሞቃሉ። Semi automatic ሲሆን ደግሞ ግዴታ ከቦይለር ጋር መገናኘት አለበት።
Okay። በ manual ኡ case ይሄኛው የማይታሰብ ነገር ነው።
አዎ፣ manual ሲሆን ሙቅ ውሃም አንጠቀምም ማለት ነው።
አንጠቀምም።
አዎ፣ ምክንያቱም ፕላስቲክ ናቸው እነዚህ
ለምንድን ነው የማንጠቀመው? Okay፣ ብረትነት ባህሪ ያላቸው።
የላሜራ አዎ ናቸው።
እሺ፣ አሁን እነዚህኞቹ በስንት አይነት brand ነው ያለው? እዚህ ጋር የማየው በኤልጂ እና ኦሽን የሚል እያየሁ ነው። እስቲ ከኦሽኑን ጀምርና ወደ ኤልጂ እንምጣ።
እሺ፣
እሺ፣ ኦሽኑን እስቲ ንገሪን ምን ምን እንደሆነ ውስጥ።
ኦሽን በ10.5 ኪሎ ነው ያለን።
እሺ
የጣሊያን brand ነው።
እሺ
ያው ይሄኛው እዚሁ ነው የሚያጥበው፣ እዚሁ ነው የሚጨምቀው ማለት ነው።
እሺ
ሳሙና እዚህ ውስጥ ነው የምናስገባው። ራሱ መጥኖ ይወስዳል ማለት ነው። ፈሳሽም ዱቄትም እንጨምራለን።
እሺ
እዚህ ጋር ደግሞ softener ነው፣ የልብስ መዓዛ እንዲቀይር መጠቀም እንችላለን። ለዛ ይሄንን ራሱ መጥኖ ነው የሚወስደው ማለት ነው።
okay እሺ on ሲደረግ ማለት ነው
አዎ፣ ውሃም ከቧንቧ ጋር አንዴ adjust ይደረጋል። ሙቋ በምትፈልጉ ሰዓት ራሱ ያሞቃል ማለት ነው።
እዚህ ጋር ማለት ነው።
አዎ፣
Okay፣ ውሃ ይዝም ውሃ የሚሰካበት ቦታ አለ። የት ነው ውሃ የሚገባው?
ውሃ በጀርባ በኩል ነው ያለው።
Okay፣ hose አለው መሰኪያ።
አዎ፣
እስቲ እኛው እሺ
ውሃ የሚገናኘው እዚህ ጋር ነው። መጀመሪያ ግን ማጠብ ከመጀመራችን በፊት እነዚህ አራቱን መፍታት አለብን ማለት ነው።
አራቱ መፈታት አለበት።
አዎ፣ ምክንያቱም ከሲመጣ ኮንቲነር ላይ ስለሚንገጫገጭ ሞተሩ እንዳይንገጫገጭ ተብሎ ታስሯል። ለዛ እነዚህን ሳንፈታ የምንጠቀም ከሆነ washing machine ኑ የመንቀሳቀስ ባህሪ ያለው።
Okay፣ እንደዚህ ይንቀጫቀጫል።
አዎ፣
እሺ፣ ከዛ እነዚህ መፈታታቸው መንገጫገጩ እንዴት ሊቀንስ ይችላል? Okay፣ ለብቻው እናደርገዋለን ሞተሩን።
ምክንያቱም ሞተር ይሄኛው ሲፈታ ሞተሩ ይለቀዋል ማለት ነው የያዘው።
Okay
ለዛ ለምሳሌ አሁን ከአንድ ቤት ወደ ሌላ ቤት የሚሄድ ከሆነ ይሄንን እናስራለን መልሰን ማለት ነው።
okay እንጂ እስከዛ ድረስ ለብቻው ተቀምጦ የሚቀመጥ ነገር ነው ይሄ።
አዎ፣ ከዛ በተጨማሪ ውሃ ማፍሰሻው ደግሞ ከዚህ በታች ዝቅ ማለት የለበትም፣ ወደታች ማለት ነው። ከዚህ ጀምሮ ነው መገናኘት ያለበት።
Okay፣ አሁን እነዚህ ከቧንቧ ጋር ሲገናኝ ልክ እንደ manual ኡ case ማለት ነው ራሳችንን ከቧንቧ የምንዘጋው የምናጠፋው የምናበራው ወይስ ራሱ ይቆጣጠረዋል እሱ?
ይሄኛው አንዴ ከቧንቧ ጋር ከተገናኘ ራሱ ነው የሚመጥነው። መጀመሪያ ይወስዳል፣ ልክ እስኪያጥብ ድረስ ያቆመዋል። ከዛ አጥቦ ሲጨርስ ድጋሚ ለማለቅለቅ ይወስዳል። ስለዚህ ራሱ ነው ውሃውን የሚመጥነው ማለት ነው።
Okay፣ wow ልብሱን ብቻ አስገብተሽ ዞር ማለት ነው ራሱ ጨርሶ ይጠብቃል።
አዎ፣ ልብሱን ታስገባለህ፣ የልብሱን አይነት ትመርጣለህ። ከዛ በኋላ start ብሎ በቃ ራሱ ሲጨርስ ያቆማል ማለት ነው።
Okay እሺ፣ አሁን የማጠቡን process እንደዛ ነው ብለሽኛል። እስቲ የማድረቁ process እንዴት ነው የሚሆነው?
ይሄ እዛው ያጥባል። የማድረቁን እስከ 92% ያደርቃል። የሚፈልገው ትንሽ ካውያ ወይም ደግሞ ንፋስ ነው። በደንብ ነው ጨምቆ የሚሰጠን ማለት ነው።
Okay፣ ልብሱ እስከ ስንት ኪሎ ነው? 10 ኪሎ ነው ያልሽኝ የሚሆነው
አዎ፣ 10.5 ኪሎ ነው የሚጨመርለት ልብስ ግን 5 ወይም 6 ኪሎ ማለት ነው።
የሚሆኑ ልብሶች ማለት ነው።
አዎ።
የልብሶቹ type አለ like አሁን ሸሚዝ ይሁን ጂንስ ይሁን ምናምን ይሄ ልብስ እዚህ ውስጥ እንዳይገባ የሚባል አይነት የልብስ አይነት አለ።
የለም፣ የምንጨምረውን ልብስ እዚህ ጋር ነው የምንመርጠው። ቲሸርት ሲሆን፣ የስፖርት ልብሶች ሲሆኑ፣ cotton ሲሆን ያለውን እዚህ ጋር እንመርጥና start ነው የምንለው ማለት ነው።
Okay፣ ስለዚህ ማንኛውም አይነት ልብስ እዚህ ውስጥ ቢገባ ችግር የለውም ነው እያልሽኝ ያለሽ።
አዎ፣ ከትልልቅ ልብሶች ውጪ ማለት ነው።
ትልልቅ በ size ማለት ነው እንጂ የጨርቅነቱ አይነት ምንም matter አያደርግም።
አዎ፣ በ size።
እዚህ ውስጥ ያጥባል ሁሉንም።
አዎ አዎ፣ ሁሉንም ማጠብ ይችላል።
እሺ፣ በስንት ደቂቃ አጥቦ ይጨርሳል? Timer ኡ
እንደ ልብሱ አይነት ነው። ለምሳሌ normal ልብስ ሲሆን እስከ 60 ደቂቃ፣ 1 ሰዓት ከ10 ደቂቃም ሊወስድ ይችላል። ይህን ሁላ ደቂቃ ለምሳሌ አጥቦ ጨምቆ አድርቆ ማለት ነው።
ጨርሶ ማለት ነው።
አዎ።
ኦሽን በሚለው brand automatic washing machine በ size ልዩነት አለው ወይስ ከዚህ የተለየ የሆነ ገጽታ ጨምሮ የሚመጣ አለ ወይስ ይሄ ብቻ ነው ያለው?
ይሄ ብቻ ነው ያለው። በ10 ኪሎ ነው
Size ም የለውም ሌላ ከዚህ?
ያለውም። አዎ፣ እነዚህ ለቤት ነው የሚሆኑት፣ ለስራ አይሆኑም። ምክንያቱም ዋታቸውም ያንሳል። ለስራ ሲሆን ዋታቸው ከፍተኛ ነው፣ ቀኑ ሙሉ ስለሚሰራ ማለት ነው። እነዚህ ቀኑ ሙሉ ሲሰሩ ከተፈቀደለት ዋት በላይ ስለሚሆን ሞተሩ ሊቃጠል ይችላል።
Okay። ቅድም ያሳየሽኝ manual ኦቹም ለቤት እንጂ ለስራ የሚሆኑ የሉም ከዛ ውስጥ?
አዎ፣ ሁሉም ለቤት ናቸው።
ይሄኛውም ለቤት ነው የሚሆነው።
አዎ፣ ለቤት።
እሺ፣ ስንት ይባላል ዋጋው ይሄ?
ዋጋው 33,500 ብር፣ 500 ብር።
33,500 ብር። እሺ፣ የዚህ ነገር ትርጉም ይኖረዋል A++ የተባለበት?
እነሱ የ quality ያቸው ነው። ከዛ ውጪ 1200 RPM ደግሞ የሚጨምቅበት ፍጥነት ማለት ነው፣ የሚሽከረከርበት።
Okay። አሁን ደግሞ ሌላ automatic machine በኤልጂ brand እያየን ነው። ኤልጂ የምን ምርት እንደሆነ እስቲ ምን የተለየ ነገር እንዳለው ደግሞ ንገሪኝ።
እሺ፣ ኤልጂ ኮሪያ ነው የሚገጣጠመው፣ ታይላንድ ነው።
እሺ።
ኤልጂ ልክ እንደ manual ኡ ለሞተሩ 10 አመት ለሙሉ እቃው አንድ አመት ነው warranty ያለው። ኦሽን ሲሆን ደግሞ አንድ አመት ነው ዋስትና ያለው ማለት ነው። ሌላ ከዛ በተጨማሪ steam ያደርጋል። አጥቦ ሲጨርስ ልብሶቹ እንዳይጨማደዱ steam አድርጎ ነው የሚሰጠን ማለት ነው።
እንደ መተኮስ አይነት።
አዎ።
እሺ፣ ምን ሌላ የተለየ ነገር አለ?
ሌላ የተለየ ነገር የለውም። ይሄኛው ከዛኛው በተጨማሪ አሁን ለምሳሌ የልብስ አይነት ስትመርጥ የሚያሞቀውን ዲግሪ ሴልሲየስ ይመርጣል ማለት ነው ራሱ። ያኛው ሲሆን ግን አንተ በምትፈልገው ነው የምትመጥነው ማለት ነው። ይሄኛው ሲሆን ግን የልብስ አይነት ስትመርጥ ራሱ የውሃ የሙቀት መጠኑንም ራሱ መምረጥ ይችላል ማለት ነው።
Okay። ስንት አይነት ልብስ ነው በዚህ ማጠብ የሚቻለው? እንደዛኛው የሆኑ specific አይነት ልብሶች አሉ ወይስ ማንኛውም ልብስ ማጠብ ይችላል?
ልክ እንደዛኛው ትልልቅ ልብሶችን እንደ ብርድ ልብስ አይነቶችን አይችልም እንጂ ሌሎች ልብሶችን እዚህ ጋር ባሉት መርጦ መጠቀም ይቻላል ማለት ነው።
እሺ፣ ይሄኛው ደግሞ ዲጂታል ነው ወይስ ያኛውም ዲጂታል ነው? እስቲ ምን የተለየ ነገር አለው እዚህ ጋር?
አዎ፣ ይሄኛው ዲጂታል ነው፣ ያኛው ሲሆን manual ነው ማለት ነው። ከዛ በተጨማሪ አውቶማቲክ ሲሆን ሳንቲም ወይም ደግሞ ቁልፍ ሲገባ ከታች ማውጣት ይቻላል ማለት ነው።
ያኛው
አዎ፣ እና ደግሞ ውሃና መብራት ሲሄድ lock ያደርጋል። ከፍቶ ልብስ ማውጣት አይቻልም ማለት ነው። ይሄኛውም ልክ እንደዛኛው RPM ኡ እስከ 1400 ድረስ ይሄዳል። ያኛው 1200 ነው።
RPM የሚባለውን ነገር እስቲ በአማርኛ እኛ በሚገባን መግለጽ ይቻላል?
ያው ሲያጥብ የሚሽከረከርበት ፍጥነት ነው።
በደቂቃ ነው በሰከንድ?
አዎ፣ በደቂቃ።
በደቂቃ ማለት ነው። አሁን እነዚህ ነገሮች ዲጂታል ናቸው፣ የሚነኩት touch ናቸው።
አዎ፣ ለምሳሌ አሁን እዚህ ጋር የውሃውን ለምሳሌ አሁን cotton ላይ ሲሆን እስከ 20 ዲግሪ ሴልሲየስ የሚያሞቅ ከሆነ እዚህ ጋር temperature ኡን ተጭኖ በቀዝቃዛ ብቻ እንዲያጥብ ማድረግ እንችላለን። የሙቀት መጠኑንም ከፍ ማድረግ እንችላለን ማለት ነው።
Okay፣ እሺ። ማብሪያ ማጥፊያው እዚህ ጋር በእንትን ነው በ touch ነው የሚሰራው ማለት ነው።
አዎ።
ውሃ ቢነካው አይበላሽም?
ያው ብዙ ጊዜ ልብስ በዚህ ነው ስለምናስገባና ስለምናወጣ ውሃ እዚህ ጋር እንትን የለው የመምጣት chance የለውም።
Okay፣ እሺ። አሁን በኤልጂ የሆነው እንደዚህ ይሄ 8 ኪሎ ነው ያልሽኛል።
አዎ፣ 8 ኪሎ ነው ይሄ።
በ size የሚበልጥ ከዚህ ይኖራል፣ የሚተልቅ የሚቀንስ?
አለ። በኪሎ ከፍ ሲል 14 ኪሎ እና 16 ኪሎ ሲሆን በ top load ነው የሚመጣው፣ ልክ እንደ semi automatic ኦች ማለት ነው።
እሺ።
ከ12 ኪሎ እና ከዛ በታች ሲሆን ነው በእንደዚህ በ front የሚመጡት ማለት ነው።
Front እና top load ምንድን ነው ልዩነቱ? ነገር
ያው front ሲሆን በፊት ለፊት የሚገባ ነው። Top ሲሆን ደግሞ ከላይ የሚገባ።
ከላይ የሚገባው ማለት ነው። እሺ፣ አሁን ይሄ በ8 ኪሎ ስንት ይባላል?
8 ኪሎ ነው 35 ሺህ ብር፣ 35 ሺህ ብር።
30። እስከዛ አንድ ከፍ ሲል ስንት ምንድን ነው? አንድ ከፍ ሲል ስንት ኪሎ ነው?
ከዚህ በላይ በእኛ በ14 ኪሎ አለ፣ በ16 ኪሎ አለ፣ በ top load ማለት ነው።
Okay፣ በ top load እና በላይ ከፍ በሚገባው ማለት ነው።
አዎ።
እሺ፣ ዋጋ ልዩነታቸውን ንገሪኝ በዛው።
በ top load ሲሆን ውሃም ስለማያሞቅ ዋጋቸው ይቀንሳል።
አዎ።
በ top በ16 ኪሎ ሲሆን 34 ሺህ ብር ነበረ። በ14 ኪሎ ደግሞ 30 ሺህ ብር።
30,000 ብር። ውሃ ማሞቁ የሚጨምረው ነገር ምንድን ነው?
አሁን ለምሳሌ አንዳንድ ልብሶች ሙቅ ውሃ ይፈልጋሉ።
እሺ።
ለዛ ያኛው ግዴታ ከቦይለር ጋር መገናኘት አለበት ማለት ነው። ይሄኛው ግን ሙቋውን መጠቀምም አለመጠቀምም ይቻላል።
Okay እሺ፣ ሳሙና አከፋፉ አንድ አይነት ነው ከዛ ጋር።
አዎ ተመሳሳይ ነው። ሁለቱም ፈሳሽም ዱቄትም መጠቀም ይቻላል ማለት ነው።
እዚህ ውስጥ የሚገቡት አይነት ሳሙናዎች እንዴት ነው? የተለየ አይነት ሳሙና ነው or እስቲ ስለ ሳሙናዎቹ ነገር።
ፈሳሽ ሳሙና መጠቀም እንችላለን፣ ዱቄት መጠቀም እንችላለን። ከዛ ውጪ ደግሞ softener ኦችን ለልብስ መዓዛ ማለት ነው መጠቀም እንችላለን።
ማንኛውም ይሆናል። አሁን ኦሞ ሲገባ እዚህ ውስጥ ኦሞ ነው የሚገባው ወይ ፈሳሽ ሳሙና ማለት ከሱቅ ገዝተን የምናደርገው ነው ወይስ ለዚህ ተብሎ የሚዘጋጅ ሌላ አይነት ሳሙና አለ?
አይ በነዛ መጠቀም እንችላለን። ለዚህ ተብሎ የተለየ ሳሙና የለም።
እሺ፣ እዚህ ጋር 10 year warranty የሚለው ለሞተሩ ነው ብለሽኛል ቅድም።
አዎ ለሞተሩ እስከ 10 ዓመት ድረስ warranty አለው።
ለእቃው ደግሞ አንድ አመት ማለት ነው።
አንድ አመት።
እዚህ ጋር ደግሞ አውቶማቲኩን አየን። አሁን ደግሞ semi automatic የሚባል ወይም በከፊል አውቶማቲክ የሆነ የልብስ ማሽን ነው። እስቲ የተለየ ነገሩን ደግሞ ንገሪኝ ስለ semi automatic ወይም በከፊል አውቶማቲክ ስለሆነ።
እሺ ይሄኛው ለምሳሌ ውሃ ቢሄድብን የጀመርነውን ፕሮግራም እስክንጨርስ ድረስ እየጨመረን መጠቀም እንችላለን። እና ደግሞ ውሃ ወይም መብራት ሲሄድ አይቆልፍም፣ ከፍቶ ልብሱን ማውጣት ይቻላል ማለት ነው። እና ደግሞ ሙቅ ውሃ ስንፈልግ ከቦይለር ጋር ነው የምናገናኘው፣ ራሱ ማሞቅ አይችልም።
Okay፣ ከ boiler ጋር ነው የምናገናኘው ማለት ከራሱ ጋር አብሮ የሚሸጥ ቦይለር አለ ወይስ normal ኡ boiler ነው?
Normal boiler ነው፣ ሻወር ቤት እንደምንጠቀምበት አይነት ማለት ነው።
Okay፣ ከሱ ጋር ተገናኝቶ ነው ማለት ነው። እሺ፣ እዚህ ጋር ስላሉ feature ኦች እስቲ ንገሪኝ።
ይሄኛው ሳሙና የምናስገባበት ነው። ይሄኛውም ራሱ ነው የሚመጥነው።
እሺ፣
ይሄኛውም ልክ እንደዛኛው የልብሳችን አይነት የምንመርጥበት አለ።
የቱ ጋር ነው የሚመረጠው እሱ?
የልብስ ፕሮግራም አለ እዚህ ጋር።
እሺ።
ከዛ በተጨማሪ እዚህ ጋር ደግሞ ሙቅ ውሃ ስንጠቀም እና ደግሞ ቀዝቃዛ ስንጠቀም እዚህ ጋር መምረጥ እንችላለን ማለት ነው። እሺ ይሄኛውን ከቦይለር ጋር እናገናኘዋለን። ከዛ በኋላ ሙቅ ላይ ስናደርገው ራሱ ሙቅ ይወስዳል ማለት ነው። ከቀዝቃዛውም ጋር ከሆነ ከቀዝቃዛው ራሱ ይወስዳል ማለት ነው። ይሄንን ማገናኘት ነው እኛ የሚጠበቅብን።
እሺ፣ ሌላ የልብስ አይነቶችን እንመርጣለን ብለሽኛል። እዛ ጋር ቅድም በአውቶማቲክ ላይ ካሳየሽኝ የልብስ አይነቶች በተጨማሪ ወይ ደግሞ የሚቀንሰው አለ እዚህ ላይ?
የልብሱ አይነት ላይ የሚቀንሰው ነገር የለም፣
የሚጨምረውም የለም?
የሚጨምረውም ነገር የለም። አዎ ኪሎ ነው ከፍ የሚለው፣ የምናጥበው ልብስ ብዛት ነው የሚጨምረው ማለት ነው ከዛኛው።
Okay፣ ይኸኛው ስንት 15 ኪሎ ነው ያልሽኝ?
አዎ ይሄ 15 ኪሎ ነው። አሁን እነዚህም ልክ እንደ ብርድ ልብስ አይነት ትልልቅ ልብሶች ነው ማያጥቡት እንጂ ማንኛውንም ልብስ አይነት ማጠብ እንችላለን።
ሳሙናዎቹ ይሄ ማንኛውም ከሱቅ የምንገዛው አይነት ሳሙና ነው። ሌላ ለዚህ ተብሎ የሚዘጋጅ special ሳሙና የለም።
የለም ፈሳሽና ዱቄት ሳሙና ማንኛውንም አይነት ነው መጠቀም የምንችለው።
እሺ፣ ይሄኛው ያጥባል፣ ይጨምቃል፣ ያደርቃል ነው ወይስ እስከ መጭመቅ ድረስ?
ይሄም እዚሁ ነው የሚያጥበው የሚጨምቀውም እስከ 92% ያደርቃል። ልክ እንደዛኛው ሲያልቅ የተወሰነ ንፋስ ወይም ካውያ ይፈልጋል ማለት ነው። ይሄኛው ለምሳሌ አሁን ስንት ጊዜ እንዲያለቀልቅ፣ አሁን ለምሳሌ normal ልብስ ሲሆን እሱ ሁለቴ ያለቀልቃል። እኛ ግን ሶስቴም አራቴም እንዲያለቀልቅ ማድረግ እንችላለን በዚህ ጋር ባለው ፕሮግራም ማለት ነው።
እሺ።
ልክ የምናለቀልቅበትንም የምናጥብበትንም ደቂቃ በጨመርነው ቁጥር ሰዓቱም ይጨምራል ማለት ነው። ሲቀንስም እንደዛ። አሁን ለምሳሌ normal ላይ አድርገነው ለማጠብ ቀለል ያሉ ልብሶች ከሆኑ ደቂቃውን መቀነስ እንችላለን እኛ ራሳችን ማለት ነው እዚህ ጋር። ስለዚህ maximum አሁን 60 ደቂቃም ሊፈጅ ይችላል፣ 40 ደቂቃም ሊፈጅ ይችላል። እንደ ልብሳችን አይነት ነው ማለት ነው።
Okay እሺ። አሁን ይሄ ስንት አይነት አለው በ size? በዚህ ብቻ ነው ያለው ወይስ ከዚህም የሚያንስ አለው? በ elegance ነው?
በኤሌጋንስ ይሄ ነው ያለው 15 ኪሎ።
15 ኪሎ ነው ያለው።
አዎ
እሺ፣ ስንት ይባላል የዚህ ዋጋ?
ዋጋው 23,000 ብር፣ 3,000 ብር።
23 ሺህ ብር ማለት ነው። Warranty ው ስንት ነው የዚህ?
Warranty እስከ አንድ አመት ድረስ አለው።
አንድ አመት።
አዎ
ሞተሩ ስንት ነው? ሞተሩ ሶስት ነው?
አውቶማቲክ ሲሆን ሁሉንም አንድ ቦታ ስለሚያደርግ አንድ ነው ሞተር ያላቸው።
አንድ ነው ያለው ማለት ነው።
Manual ሲሆን ግን ሁለት ቦታ ስለሆነ ልብሳችንን የምንከተው ሁለት ሞተር ያስፈልገዋል ማለት ነው ግዴታ።
ይሄ ሞተሩ እንደዛ መነቀል አለበት ሲጀምር?
በ semi automatic ሲሆን አይፈልግም፣ normal መጠቀም ነው። ግን መጀመሪያ ከመጠቀማችን በፊት እዚህ ጋር water level አለ፣ እሱን check ማድረግ አለብን ማለት ነው።
Water level ማለት ምንድን ነው?
ይሄኛው ለምሳሌ አሁን ለምሳሌ level ኡን ጠብቆ አልተቀመጠም።
Okay፣ እንደ ውሃ ልክ ማለት ነው።
ለዛ ይሄ መሀል ላይ አዎ። ስለዚህ ይሄ መሀል ላይ ሲሆን ነው ልብስ ማጠብ የምንጀምረው ማለት ነው።
ውሃ ልክ እንደዚህ ሆኖ ቢታጠብ ምን ችግር አለ?
ይበላሻል።
ውሃ ይፈስበትና ወደ ውጭ ነው።
አንደኛው አቀማመጡ ልክ ካልሆነ ሲጨምቅም ስለሚነቃነቅ የመበላሸት እድል አለው።
ስለዚህ ውሃ ልኩን ጠብቀው በጥንቃቄ መጠቀም ነው ማለት ነው።